ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ዛሬ ወቅታዊ ፕሮግራም ይዘንላችሁ ቀርበናል። የዛሬው እንግዳችን የምስራቅ አፍሪካ ፖሊሲ ምርምር ተቋም የተባባሪ መስራች ናቸው። ዶክተር አንዳርጌ ታዬ ይባላሉ። በርካታ ጉዳዮችን ከእርሳቸው ጋር እናነሳለን። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን በማንሳት ለእናንተ ይጠቅማሉ የምንላቸውን ሀሳቦች ወደ እናንተ የምናደርስ ነው የሚሆነው። እንኳን ደህና መጡ ዶክተር።
እንኳን ደህና።
አሁን ባለው የፖለቲካ ሁኔታ ውስጥ ሕግ የማስከበር ጉዳይና የመንግስት የፖለቲካ patience ወይንም ትዕግስት በሁለት ፈርጅ ይነሱና አንዳንዱ ሕግ የማስከበር ስራው እየተሰራ ነው፣ ነገር ግን በጣም ትዕግስት በዝቷል የሚለው አለ። ሁለተኛው ደግሞ የፖለቲካ ትዕግስቱ በጣም ሕግ የማስከበር ስራውን ተጭኖት ትዕግስት ብቻ ነው በመንግስት እያየን ያለ ነው የሚል ሁለቱም አስፈላጊ ናቸው። Political patience ም ወይንም የፖለቲካ ትዕግስትም አስፈላጊ ነው። የህግ የበላይነትንም የማስከበር ስራው አስፈላጊ ነው። እስኪ በርካታ ነገሮች ይነሳሉ አገሪቱ ውስጥና ከዚህ እንጀምር።
አዎ ልክ ነው። ማለት ዛሬ አሁን በአብላጫው ማለት ይቻላል ይመስለኛል ከምሰማው የኢትዮጵያ ክፍል ውስጥ ህገ ወጥነት በብዙ መልኩ ይካሄዳል። ይሄ ህገ ወጥነት ደግሞ በመንግስታዊ ተቋሞች ተደግፎም ነው የሚካሄደው። እኔ ይህንን መረጃ ከመንግስት ነው የምሰማው፣ ከሰላም ሚኒስቴር ከመሳሰሉ ከሚያወጧቸው ከሚናገሯቸው ነው በየሚዲያው ላይ የምንሰማው። ይሄ በግለሰቦች በቡድኖች ብቻ ሳይሆን የመንግስታዊ መዋቅሮችና structure ውስጥ ሆነው ጭምር እንዲህ አይነቱን ህገወጥነት በብዙ መልኩ እየተካሄደ የምናይበት ሁኔታ ነው። ህግ የማስከበር ይሄ dilemma ህግ ማስከበር በአንድ በኩል፣ በሌላ በኩል ደግሞ ትዕግስት የሚባለው ነገር አንዳንድ ጊዜ እንደው አንድ step ወደ ኋላ መመለስና መመልከት የሚያስፈልግ ይመስለኛል። መንግስት ህግ ከማክበር ነው መጀመር ያለበት የሚመስለኝ እኔ ህግ ከማስከበሩ በፊት። ልብ በል፣ ህጉ መንግስትም ዜጋውም እኩል የሚገዛበት ነው። ሁላችንም እኩል የምንዳኝበት ነው። የበላይ ነው። መንግስት ህግ አከበረ ብለን ስንል ምን ማለታችን ነው? አሁን በእነዚህ የሰላም ሚኒስቴር በሌሎቹም እንደዚሁ የህግን ሽፋን የመንግስትን መዋቅር ጭምር ተጠቅሞ አለመረጋጋትን የተለያየ ችግር ለመፍጠር ለፖለቲካ purpose ተብሎ ማለት ነው እስከሚካሄድበት ደረጃ ሲደርስ በመንግስት መዋቅሮች ውስጥ ህግን የማክበር ባህል አለመኖር አንዱ ችግር ነው። ህግ መጀመሪያ መንግስት ህግ ማክበር አለበት። ምን ማለት ነው? መንግስት ህግ ማክበር የሚያደርገውን ነገር የህግ መስመር ተከትሎ ማድረግ፣ ላንተ ሲመች ህጉ እንደፈለግ ተራምደው ህግ በማይፈቅደው መልኩ ጉዳይን ለማስፈጸም ስትሄድ እዛ ጋር ያለው በቡድንም ሆነ በግል የሚንቀሳቀሰው ዜጋ ደግሞ የራሱን ጉዳይ ሊያስፈጽም ሲፈልግ ያንኑ ነገር ሲከተል የህግ የበላይነት ጠፋ ስንል ሁሉም ጋ ነው የሚለው ነው የምናየው። ስለዚህ ትዕግስት የሚለው ነገር እውነት ነው። አንዳንድ ሀገራዊም ወይም አካባቢያዊ ችግሮች፣ ቀውሶች በፖለቲካ መንገድ የሚፈቱበት አካሄድ ሊኖር ይችላል። የተሻለ መረጋጋትን እፈጥራለሁ፣ የተሻለ ውጤት አመጣለሁ ተብሎ የፖለቲካ መፍትሄ ሊኬድበት ይችላል። ነገር ግን እያንዳንዱን ነገር በፖለቲካ ልትፈታው ከሞከርክ ህግ ቦታ እያጣ ይመጣል። ፖለቲካ ከህግ በላይ ይሆናል። የዚህ ጊዜ ቀውሱ በየትኛውም ስፍራ ይሆናል ማለት ነው። በመንግስታዊ የምለው በዜጋውም ዘንድ በቡድንም በግልም እንዲህ አይነቱን ነገር እናያለን። ስለዚህ አሁንም እኔ መንግስት እንደ መንግስት የክልል መንግስት እንበል የማዕከላዊ መንግስት ህግን የማስከበሩን ጉዳይ በተመለከተ ከቢሮው መጀመር አለበት። ከቢሮው መጀመር አለበት። አንድ ነገር ስናደርግ ህግን ተከትለን ነው ወይ የምናደርገው? ለጥያቄ የምንጠራውን ሰው የምናስረውን ሰው ህግን ተከትለን ነው ወይ የምናደርገው? ያንን ካልክ አንተ ያከበርከውን ህግ እኮ ሌላው ሲጥሰው የሞራል የበላይነት አለህ ለማስከበር። ይሄ ነው እኔ እያከበርኩት ነው፣ አንተን የምጠይቅህ እንድታከብረው ነው ሲልህ መንግስት የሞራል የበላይነት አለው። እዚህ ላይ ይሄንን እንግዲህ በደንብ አስምረን እንድንመለከት ያስፈልጋል። ከዛ ቀጥሎ እንግዲህ መንግስት የሚያከብረው ከሆነ ህጉን እኔን አክብር ብሎ ወደ እኔ ሲመጣ ማለት ነው እኔ አላከብርም የምል ከሆነ አለማክበሬ የሚያስከፍለውን ዋጋ ያስከፍለኛል ማለት ነው። ያንን እስከ መጨረሻ ድረስ ሄዶ መንግስት ተጠያቂነትን በተግባር መፈጸም ይኖርበታል ማለት ነው። ይሄ ስንል አሁንም ፖለቲካዊ ዝንባሌ ሲኖረው እኔ በምፈልገው ሁኔታ ህጉ እዚህ ጋር ጠመም ይላል፣ እዛ ጋር እንክትክቱ ይወጣል፣ እዚህ ጋር ደግሞ ሊከበር ይሞከራል፣ እዚህ ጋር ደግሞ አልፎም ከህጉም በላይ አልፎ ፈለግከውን ልታስፈጽም ትሞክራል። በማህበረሰቡ ዘንድ ስለ ህግ ያለው፣ ስለ ህግ የበላይነት ያለው ግንዛቤ ጭራሹኑ destroyed ነው የሆነው፣ ጭራሹኑ ነው የተበላሸው። ይህ አሁን የአንድ የፖሊስ አባል ወይም አንድ የጸጥታ ክፍል ይሄን ማድረግ ችሏል አልቻለም ብለን የምንወቅሰው ብቻ አይደለም። የስነ ልቦና ለውጥ ሁሉ እኮ ነው እያመጣ ያለው በዚህ ጉዳይ ላይ። ህግ የሚባለው ነገር የበላይ እንደሆነ እንዳናስብ ሁሉ እያደረገን ነው እየመጣ ያለው። በህግ አምላክ ተብሎ ሰው ክፉ የሚያደርግን በመንገድ ላይ በሚያስቆምበት ባህል ውስጥ የመጣን ማህበረሰብ አሁን ደግሞ civil code ኖሮ፣ የህግ ኖሮ፣ ፍርድ ቤት ኖሮ በዚህ አይነት ሁኔታ በምንንቀሳቀስበት ዘመን ጭራሹን ወደ ህግ አልባነት ስነ ልቦና ራሱ የመጣንበትን ሁኔታ ስንመለከት የሚጀምረው መንግስት በስልጣን ላይ ያሉ አካላቶች ህግን መሰረት አድርገው ስልጣናቸውን ተጠቅመው ማህበረሰብን ማገልገል ሲጀምሩ ህግን ለማስከበር የሞራል ግዴታ መጣል ይጀምራሉ። ያንን የሞራል ግዴታ የተቀመጠውን ህግ አልፎ ደግሞ የሚሄድ ካለ ተጠያቂነትን እስከ መጨረሻ ድረስ የህግን መሰረት ተከትለ ማስኬድ ትጀምራለህ። የዚያን ጊዜ ሰው ስለ ህግ ያለው አመለካከት መቀየር ሲጀምር ብቻህን አይደለም ህግ ማስከበር የምትጀምረው። የዛን ጊዜ ዜጋው ሁሉ ህግ ለማስከበር ካንተ ጋር ይቆማል። በአሁኑ ሁኔታ ግን እንዴት ካንተ ጋር ይቆማል? ትልቁ challenge እሱ ነው። Why ህጉን መጀመሪያ የምትጥሰው አንተ ነህ። ስለዚህ ይሄ እኔ አሁን ስለዚህ ህግ ማስከበር ጉዳይ የሚባለው ሀሳብ ከዚያ የጀመረ እንደሆነ ውጤታማ ይሆናል ብዬ እላለሁ።
በርካቶቹ የጎሳ ፌዴራሊዝም አተገባበሩ ላይ ነው እንጂ፣ አፈጻጸሙ ላይ ነው እንጂ በራሱ ችግር ያለበት አይደለም ይላሉ። ቀደም ሲልም አውርተንበት ነበረ። ሌሎቹ ደግሞ የጎሳ ፌዴራሊዝሙ በራሱ አሰራሩ፣ ስሪቱ፣ ውቅሩ የተሳሳተ ነው፣ በኢትዮጵያ landscape ላይ፣ የፖለቲካ landscape ወይም በኢትዮጵያ የፖለቲካ መልክዓ ምድር ላይ ይህንን ነገር መትከል በራሱ ችግር ያለበት ነው ይላሉ። ሌሎቹ ደግሞ ገለል ብለው ፌዴራሊዝም አስፈላጊ ነው፣ ችግሩ የጎሳ ፌዴራሊዝሙ ብቻ ነው የሚል ሀሳብ ያላቸው አሉ። በእርግጥ የጎሳ ፌዴራሊዝሙ አተገባበር ነው ወይንስ የጎሳ ፌዴራሊዝሙ በራሱ ነው ችግር ያለበት የሚለውን እስኪ እናንሳው እንደ ምሁር።
እንግዲህ ስለ ፌዴራሊዝም ጽንሰ ሀሳብ ስንጀምር፣ ከጽንሰ ሀሳቡ ጀምረን ከተነጋገርን ፌዴራሊዝም ከበርካታ ወይም በርከት ካሉ የመንግስት አወቃቀር ስልቶች አንዱ ነው ፌዴራሊዝም። ፌዴራሊዝም በዋናነት በማዕከላዊ መንግስትና በአካባቢያዊ መንግስት፣ በአንዳንድ አካባቢ state ይባላል፣ በሌላው province ወይም በክልል፣ ክፍለ ሀገር ወዘተ ተብሎ ተከፋፍሎ ስልጣን የሚደላደልበት፣ የሚከፋፈልበት ነው። ፌዴራሊዝም ሌላ ምንም ውስብስብ ነገር አይደለም። በማዕከላዊ መንግስትና በ constituent state የሚባለው ወይም እነዚህ ማዕከላዊ መንግስቱን የሚመሰርቱት፣ አሁን በኢትዮጵያ ለምሳሌ ክልል ይባላል፣ በሌላው ሀገር በአሜሪካን ሀገር state ይባላል። በእነዚህ ሁለቱ መካከል የሚደረግ የስልጣን ክፍፍል ነው ፌዴራሊዝም የምንለው ባጭሩ። ወደ ኢትዮጵያው ፌዴራሊዝም ስንመጣ በመጀመሪያ እንግዲህ ፌዴራሊዝም power ኡን የሚያገኘው ወይም ስልጣኑን የሚያገኘው፣ የአወቃቀሩንም ቅርጽና ይዘቱን የሚያገኘው ከህገ መንግስት ነው። ህገ መንግስት ነው ፌዴራሊዝሙን የሚመሰርተው። የፌዴራሊዝሙን አደረጃጀት፣ ቅርጽ፣ ይዘት ጠቅላላ የስልጣን ድልድሉን ቅድም እንዳልኩት በማዕከላዊ መንግስትና በእነዚህ constituent state የምንላቸው መካከል ወይም በክልላዊ መንግስቶች መካከል የሚደለድለው ህገ መንግስቱ ነው። እንግዲህ ስለ ኢትዮጵያ የቋንቋን መሰረት ያደረገ የብሔር ፌዴራሊዝም ሀ ብለን ስንጀምር ከህገ መንግስቱ ችግር ጋር ጀምረን የምንነሳው ነው እንጂ ከአንድ point አተገባበሩ ብለን የምንነሳው ነገር አለ። ምን የምንተገብረው በመጀመሪያ ደረጃ እንዲተገበር አሁን አተገባበሩ እያልን የምናወራው ህገ መንግስቱ ራሱ ይህንን ሁሉ አደራጀ አቀራጀ የሚባለው ህገ መንግስት ራሱ በህዝብ አዎንታ የ constitution due process የሚባለውን ያላለፈ ሂደት ነው፣
ህገ መንግስትን የማርቀቅ ሂደቶችን፣ ትክክለኛ ሂደቶችን ያላለፈ ለማለት ነው።
ያላለፈ ነው። የህዝብ አዎንታና ተቀባይነት የሌለው ነው። በዚህ ምክንያት ነው ብዙ ውጣ ውረድ ውስጥ እንግዲህ ዛሬ እያለፈ ያለው። ለዛ ደግሞ መሰረታዊ ምክንያቶች አሉ። መሰረታዊ ምክንያቶች አሉ። ይሄው ህገ መንግስት በዚህ በቋንቋን መሰረት አረኩ ብሎ አደራጀው ያለው፣ በእርግጥ እንግዲህ ቋንቋን መሰረት አረኩ ብሎ ከዛ ደግሞ ግማሹ ደግሞ አቅጣጫ ነው፣ ደቡብ አቅጣጫ ነው እንጂ ቋንቋ አይደለም። Of course አማራ እንግዲህ አማርኛን ምናልባት መሰረት አድርገ ትግራይን ትግረኛ መሰረት አድርገ እንግዲህ ሊሆን ይችላል። ደቡብ ግን አቅጣጫ ነው።
ስለዚህ በቋንቋ ሳይሆን በአቅጣጫ ነው።
ግማሹም አቅጣጫ ነው፣ ግማሹም ቋንቋ ነው። ድብልቅልቅ ነው። ምንም እንደሆነ የምታውቀው ነገር የለም። ለሁሉም ብቻ እንደሚመች አድርገው ለተፈለገበት purpose ተቀናብሯል። ይሄም የሆነው በእርግጥ እነዚህ ክልሎቹም የተደራጁትና የተዋቀሩት ከህገ መንግስቱ በፊት ነው። ህገ መንግስቱ ጸድቆ ከመጽደቁ በፊት ነው እነዚህ የተደራጁት። ይህንን ማወቅ ያስፈልጋል። በራሱ ሌላ አነጋጋሪ ነገር ነው። ወደ ዋናው ነገር ስንመለስ ቋንቋን መሰረት ያደረገ አደረጃጀት አንድን state ወይም አንድን ክልል የምትፈጥርበት መሰረታዊ በሰዎች ፍላጎቶች ዙሪያ ያሉትን ነገሮች በቅጡ ያላካተተ ከመሆኑ የተነሳ ቋንቋን ብቻ መሰረት አድርገህ የምታደርገው ነገር አሁን ብዙ አይነት ችግር ፈጥሯል። አንድ ሁለተኛ፣ ቅድም እንዳልኩት ፌዴራሊዝሙ በአደረጃጀቱ ማለት ነው የአንድን አካባቢ dominant ቋንቋ ያለው፣ ለምሳሌ አማራ ክልል ውስጥ አማርኛ ከሆነ፣ ኦሮሚያ ውስጥ ኦሮምኛ ከሆነ፣ ምድሩንም ፖለቲካውንም የዛ ቋንቋ ተናጋሪ ወይም የዛ ብሔር አባሎች ንብረት አድርጎ ያስቀምጠዋል። ከዛ ውጪ የሆነው ሰው በዛው አገር ላይ አገሩ ላይ የፖለቲካ participation የለውም። የፖለቲካ ውስጥ የሚሳተፍበት ምንም አይነት mechanism የለውም፣ ውክልና የለውም። ባለቤት ተደርጎ አይወሰድም። ምክንያቱም መሬቱ ራሱ የዛ ቋንቋ ተናጋሪ ወይም የዛ ብሔር አባሎች ንብረት ተደርጎ በዛ አይነት ሁኔታ ተቀምሮ ነው የተቀመጠው። ስለዚህ በአጭሩ አተገባበሩ ሳይሆን ተፈጥሮ ራሱ ከፍተኛ ችግር ያለበትና ዛሬ 28 29 ዓመት ተጉዘን የመጣንበት ቀውስ መሰረትም ጭምር ነው። አሁን ስለ አተገባበሩ ሳይሆን የምናወራው በመሰረታዊ አቀራረጹና መነሻው ላይ ጉድለቶቹን በቅጡ ተመልክቶ ያ ደግሞ ባለፈው 27 29 ዓመት almost የፈጠረውን ቀውስ እና አገሪቷን አሁንም በቀጣዩ በከፍተኛ ቀውስ ውስጥ አስቀምጦ እያስቀጠለ ያለው ምክንያቱ ምንድን ነው ብሎ በቅጡ መርምሮ ያንን በማስተካከል ኢትዮጵያ ውስጥ የኢትዮጵያ ሕዝብ ፌዴራሊዝምን እንደ አንድ የመንግስት መዋቅር የሚቀበለው ከሆነ በምን መልኩ ቢደራጅ ነው የኢትዮጵያን ሕዝብ ችግር ሊፈታ የሚችለው፣ በኢትዮጵያ ሕዝብ መካከል ያለውን ግንኙነት በጥሩ ሁኔታ ወደፊት ሊያስኬድ የሚችል፣ ከዚህ ቀውስ ሊያወጣን የሚችል የሚል ሰከን ያለ ምክር፣ ንግግር እና የብዙዎችን አስተያየት የብዙዎችን ፍላጎት በቅጡ ያካተተ የህገ መንግስት revision ያስፈልጋል።
አንዳንዶቹ ደግሞ ከኋላ ይነሱና የጎሳ ፌዴራሊዝሙም በትክክለኛው መንገድ አሁን መንግስት ባለበት ወይም በጻፈበት መንገድ ተተግብሮ ቢሆን ኖሮ፣ ህገ መንግስቱም በተጻፈበት መንገድ ተተግብሮ ቢሆን ኖሮ አሁን መቀመጫ ሀገር አናገኝም ነበር፣ ሀገር ፈርሶ ነበር የሚል ሀሳብ ይሰጣሉ። የጎሳ ፌዴራሊዝሙ ራሱ በአተገባበር ደረጃ በትክክል አልተተገበረም እንጂ እንደተጻፈው ከማፍረስ በላይ ነው የሚል ሀሳብ የሚሰጡ አሉ። ህገ መንግስቱም ልክ በዛው ልክ ከማፍረስ በላይ ነው፣ በትክክል መንግስት ማክበሩ አልተገበረውም እንጂ የሚል ሀሳብ አለ። ከዚህ መሀል የቱ ላይ ነው?
እውነት ነው። በመጀመሪያ ደረጃ ያው ባለፈው 27 8 ዓመት ኢትዮጵያ ውስጥ ፌዴራሊዝም የሚባል አወቃቀርም አልነበርም። እውነት ለመናገር ማለቴ ስም አለ፣ እንደዛ ተብሎ የተጻፈ ነገር አለ። ታፔላ በየመንግስት መስሪያ ቤት ቦታ ላይ ተያዘ፣ ማህተም ላይ ልታነብ ትችላለህ። ግን አንድ ማዕከላዊ ስብስብ አገሩን ሁሉ በቀጭን ትዕዛዝ እያስተዳደረው የኖረበት ሁኔታ ነው የምናውቀው። ይህ እውነት ነው እኮ።
የእዝ ፖለቲካ ነው፣
የእዝ አስተዳደር ነው እንጂ የነበረው እነዚህ ክልሎች እንደ አንድ federal state የራሳቸውን ራሳቸውን በማስተዳደር ደረጃ የራሳቸው ነጻነት አልነበራቸውም።
አስተዳደር ነው።
ስለዚህ አልነበረም። በእውነት ተተግብሮ ቢሆን ኖሮ የተባለው ፌዴራሊዝም ሳይሆን፣ አሁንም እዚህ ጋር እንጠንቀቅ።
ያ
ይህ አሁን ይሄ በቋንቋ ላይ የተመሰረተ TPLF ቀርጾ የሰጠው constitution ወይም ህገ መንግስት ያደራጀውን በትምህርት ተጠቅሰ ፌዴራሊዝም ተብሎ የሚጠራው ከሆነ ተተግብሮ ቢሆን ኖሮ፣ አንድ ምሳሌ እኮ መጥቀስ ያስፈልጋል። አንድ ክልል እመራለሁ የሚል በአንድ ወቅት ላይ ያለ የፖለቲካ ቡድን ተነስቶ የራሱ የክልሉ ህዝብ እንኳን አዎንታ ሳያገኝ ቢሮክራሲውን የራሱን ቢሮክራሲ የሰበሰባቸውን የክልል ምክር ቤት አባሎች አሳምኖ ብድግ ብሎ አገር መገንጠል የሚቻልበት ነው። እና በእውነት ለመናገር ይሄንን ከስሜታዊነት የፌዴራሊዝም ጠይ የፌዴራሊዝም ወዳጅ ከሚሆን ይሄ በስሜት ብቻ እንደው በጭፍኑ ወጣ ብሎ ማለት ነው፣ ወጣ ብሎ በጣም በሰከነ ሁኔታ እቺ አገር በምን የመንግስት ቅርጽ ብትተዳደር የዚህን ህዝብ ጥያቄ ለመመለስ ይረዳል። የተረጋጋ ህዝብ የኢኮኖሚ የማህበራዊ ችግሩን እያረመ እያሻሻለ ወደፊት መራመድ የሚችል ህዝብ አገር ማቆየት ይቻላል ብሎ መመካከር፣ መነጋገር የብዙዎች ፍላጎት ሊንጸባረቅበት የሚችል ማዕከላዊ ነገር መፈለግ የሚጠይቅ ነገር ነው።
ስለዚህ በትክክል ተተግብሮ ቢሆን ኖሮ በደንብ አፈራርሶት ነበር ይህንን ሀገር የጎሳ ፌዴራሊዝሙ እንደውም በሚሉት ደረጃ አልተገበሩትም እንጂ ከዚህ በላይ አደገኛ ነበር የሚለውን ሀሳብ ነው እርስዎ የሚያነሱት ማለት ነው።
አሁን ይሄንን የማነሳበት ምክንያት እኮ ባጭሩ አንቀጹን አንብቤ ነው። ይሄንን እኮ ግምቴና መላምቴን አይደለም የምናገረው። ዝም ብለህ አስበው።
እንደ credential ወይንም እንደ ማስረጃ ነው
አዎ፣ አንቀጽ 39ን ተነስቼ exercise አደርጋለሁ ካለ ብዙ limitation የለውም። የተወሰኑ order ኦች አሉ። እነዛን order ኦች ተከትለህ ማወጅ ነው። ይኸው አሁን ክልል እንግዲህ የክልል ጥያቄ የሚባለው ነገር አለ። ለምሳሌ አለ አይደለም፣ በ constitution ኑ ላይ የተቀመጠ ነገር ነው። ለምን ጠየቁ ብሎ argue ማድረግ ወይም ጦር መምዘዝ አስፈላጊነቱን አይታየኝም። Constitution ኑን ማስተካከል ነው። ካልሆነ የህገ መንግስቱ ያስቀመጠው ነገር ነው። በየ10 ቀኑ የፈለገ ቡድን አሁን ለምሳሌ የሀረሪ በቁጥር ደረጃ ትንሹ ክልል ነው አይደለም፣ በህዝብ ቁጥር ማለት ነው። ትንሹ ህዝብ ቁጥር ያለው ነው። እንደዛ ትንንሽ ቁጥር እንኳን ያለው እየተነሳ በየጊዜው ክልል እያለ እንትን ማለት ይችላል። ያ መሆኑ አንድ ማህበረሰብ በአንድ state ወይም በአንድ የክልል አደረጃጀት ማለቱ በራሱ ችግር ነው ማለት አይደለም። ግን እነዚህ ነገሮች በምን መልኩ ነው የዛን ማህበረሰብ ራሱ ጥቅም የሚያስከብሩ?
የሚያስገቡ
የኢኮኖሚ ጥቅም፣ ከሌላው ጋር ያለውን ትስስር፣ ማህበራዊውን፣ ሌሎችን የፖለቲካ ጥቅሙን በአገራዊ የፖለቲካ platform ኦች ላይ ራሱ፣ መድረኮች ላይ ራሱ እንዴት ነው ጥቅሙ የሚከበረው? በምን መልኩ ቢደራጅ ነው? Even ትንንሽ ቁጥር ያለው ጭምር ማለት ነው። እነዚህ ነገሮች በቅጡ የተመከረባቸው ሆኖ አይደለም የተዋቀረው። ልብ በል፣ አህዳዊ መንግስት ይኑርህ፣ ፌዴራላዊ መንግስት ይኑርህ፣ በፌዴራላዊ መንግስት አሜሪካን ሀገር ይተዳደራል። በርካታ ምዕራብ ሀገሮች ውስጥ ብትገባ ደግሞ በአህዳዊ መንግስት የሚተዳደሩ አሉ። ቅይጥ መልክ ያለው አደረጃጀት ያላቸው አሉ። የትኛውም absolutely right absolutely wrong አይደለም። ምንም ዋናው ነገር ለራሳችን ነባራዊ ሁኔታ፣ የኢኮኖሚ ነባራዊ ሁኔታ፣ የባህላችን ነባራዊ ሁኔታ፣ የታሪካችን ነባራዊ ሁኔታ፣ ሌሎች ጉዳዮቻችን አገናዝቦ በምን መልኩ ቢዋቀር ነው የተሻለ የምንሆነው ብሎ ማሄድ ነው።
የህዝቡ ተጠቃሚነት።
የትኛውንም እንደ ሃይማኖት ወስዶ የዚህ ጠይ የዛ ወዳጅ ሆኖ ጭቅጭቅ ውስጥ መግባት ጥቅም የለውም። ይሄ አሁን ፌዴራሊዝሙ አይነካም በሞታችን ላይ ነው የሚሉትም ይሁን ፌዴራሊዝሙ ካልፈራረሰ ብለው የሚለው ክፍል ማለት ነው።
በመቃብራችን
ሁለቱም ተረጋግቶ ምክንያታዊ የሆኑ ሀሳብ ልውውጦች ማድረግና ለሀገር የሚበጅ ነገር ማድረግ ነው። አሁን የነበረው ግን ተተግብሮ ቢሆን ኖሮ የተባለው ይኸው አሁን በትንሹ እንኳን እየተተገበረ ባለበት ምን አይነት ቀውስ ውስጥ እንዳለን መመልከት ነው።
የትግራይ ክልልን አካሄድ ከዚህ አንጻር ስንመለከተው ከፌዴሬሽን ወይም ከፌዴራሊዝም ሀሳብ ይወጣና ወደ ኮንፌዴሬሽን ወይም ኮንፌዴራሊዝም የሚሄድ አስተሳሰብ አለው። ለምሳሌ በፌዴራል መንግስት በህዝብ ተወካዮች ምክር ቤት ትልቁ ሉዓላዊ ስልጣን የህዝብ ተወካዮች ምክር ቤት ነው። ከሱ የሚሰጡ ፖሊሲዎችን ወይንም በዛ በህዝብ ተወካዮች ምክር ቤት ጸድቀው የሚወጡ ህጎችን እስከ መቃወምና አልቀበልም እስከ ማለት ድረስ፣ dependent እስከ መሆን ድረስ የሚደርስ አስተሳሰብ ካለ ራስ ገዝነት ነው ወይም ኮንፌዴሬሽን የምንለው አይነት አካሄድ ነው። ይህንን ተመልክተውታል።
አሁን ቅድም እንዳልኩት እኔ ትንሽ ቅድም አንድ ነገር ስትናገር አንተ ማዕከላዊ መንግስቱ የሚሰጠው ትዕዛዝ አለ እና ክልላዊ መንግስት ደግሞ ያንን አንዱ ትእዛዝ ሰጪ ሌላው ትእዛዝ ተቀባይ ከሚለው ይልቅ ማለት ነው ሁሉም የተመደበለት ድርሻ አለው፣ ስልጣን አለው።
ስልጣን አለው።
ስልጣኑ ደግሞ ገደብ አለው። ማዕከላዊ መንግስቱም ገደብ አለው፣ ክልላዊ መንግስቱም ገደብ አለው።
ጥሩ
ጤናማ ፌዴራሊዝም በሰራባቸው ሀገሮች የምናያቸውን practice ኦች ነው የምናገረው። ገደብ አለው። ሁሉም ገደቡን ጠብቆ ይሰራል። እነዚህ ገደቦች ሲቀመጡና ሲሰሩ ማነው ሲቀናጁ ግን በክልሉም ይሁን በማዕከላዊ መንግስቱ መካከል ያለው ግንኙነት በአጠቃላይ ህዝብ እንደ አገር ጥሩ ግንኙነት ኖሮ ሁሉም በየድርሻው ላይ ማድረግ የሚገባውን እያደረገ ህዝብንና ሀገርን ማገልገል የሚቻልበት ስርዓት ነው የሚዘረጋው። አሁን ግን ቅድም ባነሳኸው እያየን ያለነው ነገር ምንድን ነው ያልክ እንደሆነ ምንድን ነው የማዕከላዊ መንግስቱ የስልጣን boundary እናውቃለን እኛ አሁን ማለቴ እዛ ላይ ተጻፎ የሚሆነውን ነገር ስታይ ማለቴ ነው። ከዛ ክልሉ ደግሞ ተነስቶ የሚያደርገውን አንዳንድ ነገሮች ስትመለከት boundary ው የቱ ጋ ነው? ለምሳሌ ማዕከላዊ መንግስት በማዕከላዊ መንግስት federal offense የሚባሉ ነገሮች አሉ። ለምሳሌ በህግ፣ እኔ የህግ ባለሙያ አይደለሁም፣ ግን እንደ ነዋሪ በህግ የተቀመጡት እነዚህ መሰረታዊ ነገሮች ማንም ሰው የሚረዳቸውን ነው የምናገረው እኔ። ያንን ፌዴራል ወንጀል ብሎ የተቀመጡትን ነገሮች የፈጸመ ሰው ክልሉ ለፌዴራል መንግስት ተጠያቂነት አሳልፎ መስጠት ካለበት ህግ ያንን የሚደነግግ ከሆነ ያንን መፈጸም አለበት። ያንን ማድረግ ካልቻለ ቅድም ያልከው ነው፣ በሁለቱ መካከል ያለው ግንኙነት በራሱ constitution በተባለው የተቀመጠውን እንኳን የስልጣን ድልድል በቅጡ መጠቀም እየቻለ አይደለም። ስለዚህ ማን ነው ማዕከላዊ መንግስት፣ ማን ነው ክልላዊ መንግስት? የቱ ጋ ነው ምንድን ያለው? የቱ ጋ ነው ይሄ ስልጣን ያለው? የቱ ጋ ነው ይሄ ስልጣን ያለው? በማ jurisdiction ነው ይሄ ጉዳይ የሚታየው?
ስለዚህ ወደ ኮንፌዴሬሽን አይጠጋም አሁን አካሄዱ።
እኔ እንግዲህ ይህን ኮንፌዴሬሽን ብለህ again አሁንም ኮንፌዴሬሽንም እኮ ቢሆን ልብ በል እዚህ ጋር አንድ ነገር ነው። ኮንፌዴሬሽንም ቢሆን እኮ በ agreement የሚቀመጥ ነገር ነው። እንደ ዝም ብሎ አንዱ የፈለገውን ተነስቶ የሚያደርግበት ነገር አይደለም። ልክ ነው። አሁን ከፌዴራሊዝም እና በኮንፌዴሬሽን መካከል ያለውን ግንኙነት ስታየው በኮንፌዴሬሽን የሚተዳደሩ አገሮች ግንኙነቱ በጣም የላላ ነው።
ይልቅ መካከል ራስ ገዝ
በርካታው ስልጣን በክልላዊ መንግስት ይሆንና ማዕከላዊ መንግስት more
loose power ይኖረዋል።
symbolic ይሆናል፣ ትንሽ power ይኖረዋል። ለምሳሌ አሜሪካን ሀገር መጀመሪያ የጀመሩት በ confederate state የሚባለው ወይም በኮንፌዴሬሽን ነበረ። ያ ግን ምን አደረገ? እያንዳንዱ state almost እንደ ሀገር የሚፈልገውን በሚያደርግበት ጊዜ በመካከላቸው ያለውን unity United States of America ብለው ራሳቸውን አንድ ጠንካራ የጋራ አገር እንመሰርታለን ብለው የተነሱበትን ግብ መፈጸም እንዳይችሉ አረጋቸው።
ራሱን ቆጠረ።
ከዛ በኋላ ምን አደረጉ? ቆም አሉ። No, no, no፣ እንደዚህማ መቀጠል አንችልም። ምንድን ነው ማድረግ ያለብን? እኛ በዚህ አካሄድ የምንፈልገውን የተባበረች አንድ አገር፣ ጠንካራ አገር፣ ከተለያየ ዓለም የሚመጣባትን ጥቃት ወይም ችግር ተቋቁማ ልትቀጥል የምትችል አገር ሊኖረን አይችልም በዚህ አይነት ሁኔታ ብለው አሉ። ከዛ ምን አደረጉ? ከኮንፌዴሬሽን ወደ ፌዴራሊዝም አደጉ። ምን ማለት ነው?
በክልሎች ከተሰጠው ገደብ የሌለው ስልጣን ተገድቦ ቁልፍ ቁልፍ በሆኑ ጉዳዮች ላይ ማዕከላዊ መንግስቱ ጠንካራ ስልጣን እንዲኖረው ተደረገ። ያ ምን አደረገ ብለህ ስትል በክልሎቹ መካከል check መደራረግ እንዲችሉ አደረገ።
Check and balance።
በሁለተኛ ደረጃ ደግሞ የጋራ ጠንካራ አቅም እንዲኖራቸው አደረገ። የጋራ ጠንካራ የገንዘብ አቅም፣ የጋራ ጠንካራ የውጭ ግንኙነት አቅም፣ የጋራ ጠንካራ የመከላከያ አቅም ወዘተ። እና ከዛም በኋላ ማዕከላዊ መንግስቱ ደግሞ በክልሎቹ መካከል ያለውን ግንኙነት በማሳለጥ ደረጃ ከፍተኛ ሚና ይጫወታል። ስለዚህ በህብረት ጠንካራ መሆን ይቻላል። ሁላችን ጠንካራ ስትሆን አገር ደግሞ ጠንካራ ይሆናል። ይሄን ነው አሁን የምናየው። ግን እኔ ምን እንደምትለው ስምም የለውም፣ ስምም የለውም። ምን ምን ተብሎ እንደሚጠራ ምን ያላቅም። ይሄ constitution፣ ይሄ ህገ መንግስት እንደገና ልንመለከተው ይገባል የሚለውን ጩኸት የሚያሰሙ ሰዎች simply ያንን ህገ መንግስት ጥላቻ ስላላቸው ብቻ አይደለም፣ ምክንያት ስላለ ነው።
ነገር ግን ደግሞ በመቃብሬ ላይ የሚል አስተሳሰብ አንድ ህገ መንግስቱ የሚሻሻለው በመቃብሬ ላይ ነው የሚል አስተሳሰብ አለ። አንድ ሁለተኛ ደግሞ ለአንድ ክልል ሲባል ይሄ ህገ መንግስት አይሻሻልም የሚል የድፍረት ሀሳብ እስከ መስጠት የተደረሰበት ነው። ነገር ግን ደግሞ በርካቶቹ አሁን የሚመዘዙ የጎሳ ፌዴራሊዝሙም ወቅታዊ የፖለቲካ ችግሮችም የማህበራዊ ችግሮችም ፖለቲካዊ ችግሮችም ከህገ መንግስቱ የአሰራር ወይም ስሪት ወይም የቀደመ ሴራ ያለበት ነው የሚል ሀሳብ የሚሰጡም አሉ። ሌሎች ደግሞ አልተወከልንም የሚሉ አሉ። በህገ መንግስቱ ፍጹም አልተወከልንም፣ እኛን አይወክለንም እና አንኖርበትም፣ ባልተወከልንበት ሁኔታ ሀሳብ ባልሰጠንበት ሁኔታ ነው እየኖርንበት ያለው የሚል ሀሳብ ያላቸው አሁን መውጫ አቅጣጫው የትኛው ላይ ያለ ይመስሎታል?
አሁንም ቅድም እንዳልኩት ማለት ነው፣ ይሄ በኔሬላ ሳራይ ነው ምናምን የሚለው አስተሳሰብ በእውነት ፌዴራሊዝም የገባው ሰው፣ ስለ ህገ መንግስት መሰረታዊ ጽንሰ ሀሳቡን የተረዳ ሰው እኔ እንደዛ ሲል ግራ ይገባኛል። በእውነት ለመናገር ከግንዛቤ ማነስ ይመስለኛል እንደዛ አይነት ነገር የሚመጣው። ይሄ በሬሳይ ላይ ነው። እኔ እነዛ ሰዎች እንዳይሞቱ ነው የምመክራቸው።
ከግንዛቤ ማነስ ነው ወይስ የራስን ጥቅም በጣም ከመገንዘብ ነው?
ምክንያቱም I think እንዴት እንደሆነ ላስረዳ እችላለሁ። ከግንዛቤ ማነስ እኔ እነዛ ሰዎች እንዳይሞቱ ነው የምመክራቸው ለዛ ብለው፣ ምክንያቱም ህገ መንግስቱ መሻሻሉ አይቀርም። ህገ መንግስቱም ይሻሻላል ይላል። ስለዚህ እኔ አትሙቱ ለሱ ብላችሁ ነው የምላቸው።
አንቀጽ 106።
አዎ፣ ለነገሩ ግን ለምን ከግንዛቤ ማነስ ነው ብዬ የምለው፣ ልብ በል አንተ ህገ መንግስቱ እንዲህ እንዲህ አይነት እኔ ፍላጎት ስላለኝ አይነካም ብለህ ስላልክ አይደለም፣ ይህን እነዚህን ፍላጎቶችን ሁሉ አላሟላም የሚል ጯሂ ደግሞ እና ተጎጂ ባለበት ሁኔታ ውስጥ በሰላም ልትኖር አትችልም። ግንዛቤ ማነስ ነው የምለው ይሄንን። ሰው ግለኛ ሊሆን ይችላል፣ ግን ጥሩ ግንዛቤ ያለው ማለት አይደለም። ግለኛ ስለሆነ ያንተም ተከብሮልህ የሌላውም ሲከበር የዚያን ጊዜ ነው አንተም የምትፈልገው ፍላጎት በጥሩ ሁኔታ ላንተም በዘለቄታው ሊከበርልህ የሚችለው። ይሄንን ማወቅ አለብን። በተለያየ ጊዜ በኢትዮጵያ ውስጥ ብዙ ጊዜ የህገ መንግስት ለውጦች ተደርጓል። ለውጥ literally አንዱ ተቀዳዶ ተጥሎ ሌላ ደግሞ አዲስ መጥቷል። አብዮት በተካሄደ ቁጥር ማለት ነው። በዛም አይነት ሁኔታ ህገ መንግስት ይቀየራል። ሲብስ፣ መፍትሄ ሲያጣ፣ በደል ሲበዛ፣ ይሄ የኢትዮጵያ ታሪክ ብቻ አይደለም፣ በሌሎች ዓለሞችም የተደረገ ነገር ነው። ግን ጥሩ ነገር አሁንም still ሰፊ ድል ያለው ነገር በእኛ ሀገር ውስጥ ማለት ነው መደማመጥ፣ የእኔ ፍላጎት ምንድን ነው? የሌላውስ ፍላጎት ምንድን ነው? በእነዚህ ፍላጎቶች መካከል እንዴት ነው መታረቅ ማምጣት የሚቻለው? የኔ ፍላጎትም የሌላውን ፍላጎት ሊያከብር የሚችለው ምን ባረግ ነው ብሎ ይህንን የመስጠትና የመቀበልን አስተሳሰብ ማስተናገድ እንጂ መሞት ጥቅም የለውም ነው የምለው ለነዛ ሰዎች ማለት ነው። አትሙቱ ነው የምላቸው። ከዛ ባሻገር አሁን ቅድም ያልኩት ነው። አሁንም ለምሳሌ እንደ ያሉቱ ባለስልጣን ተነስተው በዚህ ጉዳይ ላይ እንዲህ ያሉ ምናምን የሚባለው አሁንም ይሄ ስልጣንን እንግዲህ እኔ በእኔ እይታ የጠቅላይ ሚኒስተር ስልጣን በህገ መንግስቱ ማለት ነው የህገ መንግስቱ ጋርዲያን፣ ህገ መንግስቱ ደግሞ ይሻሻላል ይላል።
ስለዚህ የመሻሻል ጥያቄ ያለው ካለ አግባቡን ተከትሎ ይስተናገዳል ልትል ነው እንጂ የምትለው አይ ያንተ ሰፈር ስለጠየቅ ይሄን አትል። ቅድም የምለው ይሄንን ነው። የማታከብረውን ህግ ሌላውን አክብር ብለህ ስትል ችግር ውስጥ ትወድቃለህ የምለው ይሄንን ነው። እንዲህ እንዲህ አይነቶቹ ነገሮች ምናልባት ከንግግር ዝልፈትም የሚፈጠር ነገር ሊሆን ይችላል። ታስቦበት ያልተባለ ሊሆን ይችላል። ታስቦበት የተባለ ሊሆን ይችላል። በጥቅሉ ግን ቅድም የምለው ይሄን ነው። ቅድም ላነሳ የሞከርኩት።
ወደ ሌላው ሀሳብ እንሂድ። የወቅቱ የፖለቲካ ትኩሳት ተደርጎ ይወሰዳል። በርካቶቹ በኢትዮጵያ ፖለቲካ ውስጥ ያለው polarization ወይንም ጫፍ ረገጥነት ወይንም ዋልታ ረገጥነት ልንለው እንችላለን በአማርኛው፣ የከረረ ብሔርተኝነትና የከረረ የዜግነት politics ነው። ይሄ በአብዛኞቹ የሚታይ ስለሆነ በፓርቲ ደረጃም ብዙ ነገሮችን እስከ መወራወር ድረስ የሚደርስ ነው። ምንድን ነው ሀሳቡ ያለው አሁን በምሁራን በኩል ሊታይ የሚችለው ሁለቱን አስተሳሰቦች ማስታረቅ የሚያስችለው ሀሳብ ምንድን ነው ይላሉ?
ልብ በል፣ አንድን የፖለቲካ ቀመር ቀምሮ አንድን የህብረተሰብ ክፍል የዛ አስተሳሰብ እስረኛ አድርጎ ይዞ ለማኖር የሚካሄድ አካሄድ የፖለቲካ አካሄዳል። ይህንን በደንብ ልንመለከተው ይገባል። ለምሳሌ አሁን ብሔርን መሰረት ያደረገን አስተሳሰብ ላይ እንምነሳ። አንድን የብሔር ብሔረሰብ እማውቅልህ እኔ ነኝ የሚል ቡድን ይነሳና ለዛ ብሔር ጠላት ይፈጥርለታል። ጠላትህ እከሌ ነው ብሎ ትርክት ይሰራል። ወዴት እንደሚሄድ ምን እንደሚሆን ያለውን ነገር ይሰራለታል። ታሪክ ራሱ ይፈጥርለታል። ከዛ በኋላ እነዚህን አድማጮች፣ እነዚህን constituent በዚያ በፈጠረው ትርክትና በፈጠረው ፍርሃት፣ በአብላጫው በፍርሃት ዙሪያ ነው የሚሽከረከረው፣ threat ፈጥረው ማለት ነው፣ እስረኛ አድርጎ የማስቀጠሉ ነገር አለ። ብዙ ጊዜ በዛ ሂደት ውስጥ ለዛው ለራሱ እናውቅልሃለን እንቆምልሃለን ለሚባለው ብሔር ራሱ የሚጠቅም ሆኖ የማይገኝበት ሁኔታ ይፈጠራል። ያ ብሔር ከዛ ሂደት የፖለቲካ፣ የኢኮኖሚ እና የማህበራዊ ጥያቄዎቹን መልስ ሲያገኝበት አይደለም የሚያየው። ከሌላው ማህበረሰብ ግን ለይተውት፣ ከሌላው ማህበረሰብ ነጥለውት በዚያ ትርክት እስረኛ አድርገው ያቆዩታል። ይህንን አይነቱን የፖለቲካ ብልጣ ብልጥ አካሄድ አንዳንድ ጊዜ ይሄኛው ስለ ብሔር የሚቆረቆረው፣ ብሔርን በተመለከተ advocate የሚያደርገው ክፍልና ይሄኛው ወደ ማዕከል ቢመጡ ምናምን የሚባል አባባል አለ። No፣ በመጀመሪያ ደረጃ እኔ እምለው በመጀመሪያ ደረጃ ብሔርተኝነት፣ ለምሳሌ እኔ የከሌ ብሔር አባል ነኝ፣ identity ነው። የዛ ብሔር ያንን ብሔር constitute የሚያደርጉ ይሄን ብሔር የሚገልጡት መገለጫዎቹ የኔ property ናቸው ብሎ ያለ አንድ ማህበረሰብ ስለዛ values፣ ስለዛ culture ማድረግ የሚገባውን ለማሳደግ ለመንከባከብ የሚያደርጋቸውን ጥረቶች፣ ሂደቶች አይደለም የምናወራው። ፖለቲካው በዛ አይደለም የሚቃኘው። ያንን በማሳደግ ያንን በማዳበር ላይ አይደለም የሚውለው ፖለቲካው። ፖለቲካውን አንዱን ክፍል ከሌላው ለመነጠልና